ሰላም ሰላም የሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ በሶስ ተመልሰናል። የሆነ ሶስ ነገር ለመስራት ማለት ነው። በአቮካዶ አድርገን እንሰራዋለን። በጣም ቆንጆ ነው የሚሆነው። እንዴት እንደምንመገበው አሳያችኋለሁ። ሁሉ ሰላም ነው ወይ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ወደ አሰራሩ እንገባለን። ተባረኩልኝ። እዚህ ጋር ከጓሮ የቆረጥኩት እንትን አለኝ። በጣም የሚያቃጥል ነው ይሄኛው። Ghost pepper ይባላል። Ghost pepper ይሉታል እዚህ ሀገር። ይሄኛው ደግሞ እኛ የምናውቀው ትንንሹ ቃሪያ ነው። ይሄ ትልቅ ነው፣ ብዙም አያቃጥልም። So በእነዚህ ነው የምንሰራው ማለት ነው። እዚህ ጋር ደግሞ ነጭ ሽንኩርት አለኝ። እዚህ ጋር ሎሚ አለኝ። እዚህ ጋር ደግሞ ነጩና ቀዩ የሆነው እንትን አለኝ ማለት ነው፣ ሽንኩርት አለኝ። እዚህ ደግሞ ይሄ ደግሞ formaggio cheese ይባላል። ውስጡ እንደዚህ እንዲህ አይነት cheese ነው ማለት ነው። እና more protein አለው። በጣም ቆንጆ የሆነ ፕሮቲን አለው ውስጡ። ፕሮቲን ብቻ አይደለም፣ ካልሲየም አለው፣ vitamin D አለው። ይሄ በጣም ቆንጆ ነው። So ይሄንን አብረን አድርገን አሳያችኋለሁ ማለት ነው። እዚህ ጋር olive oil አለኝ። So አብረን እንሰራለን ማለት ነው። በጣም ቪዲዮ ላይ አወራችኋለሁ ብዬ ያሰብኩት ነገር ነበረ። ያው ሁሉም ሰው እንትን ስላለ ምንም ለማለት አላሰብኩም፣ አልሞከርኩም ማለት ነው። እና እግዚአብሔር አምላክ ሰላሙን ያምጣልን። የሚሰማ ሁሉ የሚዘገንን ሆኗልና እግዚአብሔር ሰላሙን ያምጣልን። የሀገሬ ልጆች፣ ሌላ የሚባል ነገር የለም። መፍትሄ ያለው በእግዚአብሔር እጅ ላይ ነው ብዬ ስለማምን ማለት ነው። እግዚአብሔር ሰላም ያምጣልን ብዬ እላለሁኝ። እስኪ አብረን እንስራ። በነገራችን ላይ food processor ባይኖርም በእጅ መሆን ይችላል፣ ችግር የለውም። በጣም መክተፍ አይጠበቅባችሁም። ዝም ብሎ ጎረድ ጎረድ ነው። ምክንያቱም ይሄኛው ይፈጫል። ነጭ ሽንኩርት ለብቻው አድርጋችሁ ማድረግ ትችላላችሁ። አብሮ መሆን ይችላል። So አብሬ ያሳያችኋለሁ። አብረን እናየዋለን። What happened? Huh? በጣም የሚያቃጥለው ነው የማደርገው። ይሄን ካደረግን በኋላ ሁሉንም ብቻውን ማድረግ ትችላላችሁ እንደነገርኳችሁ። እዛ እነዚህን እንደዚህ ከታችኋል። በጣም ነው የሚያቃጥለው፣ በጣም ግን አሪፍ ነው።
Olive oil ጨምርበታለሁ። ይሄ olive oil ነው። ብዛት ስላለው ብዙ ነው የጨመርኩት፣ ግን አነስ ያለ ከሆነ አሳንሱት እናንተ። እዚህ ውስጥ ለክቼ ስላስቀመጥኩ ነው። እናንተ ግን የምትጨምሩትን ታውቁታላችሁና ችሉ እንደፈለጋችሁ መጨመር ትችላላችሁ፣ ከብዛቱ ጋር ማለት ነው። ይሄን ሁለት ሎሚ አደርገዋለሁ። ጨው አደርግበታለሁ። አሁን እንፈጨዋለን ማለት ነው። ሽታው ብቻ ይበቃል። የሀገሬ ልጆች፣ በጣም ቆንጆ የሆነ ሶስ ነው ማለት ነው። ይኸውላችሁ በጣም ያምራል። የተወሰነ እዚህ አደርገዋለሁ። በጣም የሚያምር ነው። So ይሄንን በእንደዚህ አይነት እንትን ማስቀመጥ ትችላላችሁ ፍሪጅ ውስጥ ማለት ነው። ስትጠቀሙ ብቻ አውጥታችሁ መጠቀም። So ይሄ አሁን በ cracker ም ይሆናል። በእንደዚህ አይነት ንጹህ የሆነ እናንተ የምታውቁት ቤታችሁ በጣም ቆንጆ ነው የሚሆነው ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ። በጣም ጥዋል አያምርም? እግዚአብሔር ሰላም ያሰማል። ውስጥን የሚሰብር ብዙ ነገር ነው የምንሰማው። እግዚአብሔር መልካም ነገር ያሰማል።
ቪዲዮ መስራት ፈልጌ ነበር፣ ግን በእንደዚህ አይነት ወጥቼ ለ YouTube ብር ለማግኘት ነው ምናምን ይባላል ብዬ ፈራሁ እና ፈራሁ። ግን በውስጤ በጣም ነው ውስጤ ደግሞ እግዚአብሔር ጽናቱን ይስጣት ለእናትየዋ። ተባረኩልኝ። እሺ፣ አመሰግናለሁ። ሞክሩት። ቻው።